እንዴት አመሻችሁ የተከበራችሁ ውድ የቻናሌ ቤተሰቦች። የዛሬው ቀናችን እንዲሁም ምሽታችን እጅጉን ድንቅ ነው። የዛሬው ፕሮግራሜ የ2014 የመጨረሻው ክፍል ነው። ከዛሬ በኋላ የምንገናኘው በ2015 ዛሬ እና በማለት ነው። በነገራችን ላይ በጣም ደስ የሚለኝ ንግግር አለ። ዛሬ ጳጉሜ 5 ነው፣ ነገ ደግሞ መስከረም 1 ነው። ስለዚህ ነገ ላይ ሆነን ዛሬ ምን እንላለን? አምና እያልን በማውራት ሰዎችን ግራ ማጋባት መብታችን የተጠበቀ ነው ማለት ነው። ትናንት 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 እያለን የምናወራቸውን ቀናቶች አሁን በአንዲት ቀናት ልዩነት የሆነ ዓመት ስለተቀየረ ብቻ አምና እያለን እናወራለን እና መብታችንን በመጠቀም ዛሬን ነገ ላይ ቆመን አምና እንላለን ማለት ነው። በ2015 የተለያዩ እናንተን የሚመጥን ድንቅ ሀሳቦች ይዤላችሁ ልቀርብ ቃል እገባለሁ። ፕሮግራሜ በሳምንት አንዴ ሮብ ሮብ እንደሚሆንም ላሳውቃችሁ እወዳለሁ። ከዚህ በፊት በነበረኝ በጥቂት ጊዜ ቆይታዬ ውስጥ ፕሮግራሜ በሳምንት ሁለቴ ነበረ። ሮብና ቅዳሜ የተለያዩ ሀሳቦችን ሳጋራችሁ ነበር። አሁን ግን በተለያየ ምክንያት የተነሳ በ2015 በጣም እናንተን የሚመጥን ምርጥ ሀሳቦችን፣ የሚያስተምር ሀሳቦችን ይዤ ልቀርብላችሁ ግን ደግሞ በሳምንት አንዴ ሮብ ሮብ ላካፍላችሁ የሚል ድምዳሜ ላይ ደርሻለሁ። ይሄን ነገር ላሳውቃችሁ ፈልጌ ነው። በዚህ አጋጣሚ አሁንም እንደተለመደው የምላችሁ የ YouTube channel ን subscribe፣ like እንዲሁም share በማድረግ ቤተሰብ ሁኑ። ላልደረሳቸውም ሰዎች እንድንደርስ በማጋራት በተለይ ደግሞ አሁን 2015 የአዲስ ዓመት ውድ ስጦታችሁ ይሄ ቢሆንልኝ ደስ ይለኛል። እያንዳንዳችሁ ቢያንስ ለአምስት ሰው አምስት ሰው subscribe እንዲያደርግ በማድረግ ለእኔ ትልቅ ስጦታ እንድታበረክቱ ስል በትህትና ጠይቃለሁ። የመጀመሪያው ሰው ነኝ መሰለኝ ስጦታን ስጡኝ በማለት የምትጠይቅ ኢትዮጵያዊ። ያው መልካም ስጦታ ስለሆነ ሰጪውም ደስ እያለው ሊሰጠው የሚችለው ስጦታ ነው ብዬ በመገመት ነው በድፍረት የጠየቅኩኝ እና ስጦታዬ እንዲደርሰኝ ስል በትህትና ጠይቃለሁ። የዛሬው ሀሳቤ አጸፋን መቀበል ነው። አጸፋን እንዴት መቀበል አለብን? በምን መቀበል አለብን? አጸፋን መቀበልስ ለወደፊት ህይወታችን ምን አይነት አስተዋጽኦ አለው በሚል ነው። አጸፋን መቀበል በሚል ርዕስ ላይ አንዳንዶቻችን ብዙዎቻችን የሚለውን አረፍተ ነገር አልጠቀመውም። በአጠቃላይ ሁላችንም አጸፋን ከመፍራታችን የተነሳ ላለመራመድ እንገደባለን። ለመራመድ ስናስብ መውደቅን እንፈራለን። የባይሳካልኝ ስሜት አይሎብን ስኬታችን ሁሉ ተግባር የለሽ እቅድ ሆኖብናል። ፍቅርን ሰጥተን ምላሹ ጥላቻ እንዳይሆን እንፈራለን። ማግኘትን ተርበን በማጣት እንዳንረካ የማግኘትን ጉዞ እንገታለን። አጸፋን መቀበል እንጂ መፍራት አይኖርብንም። ቀድሞ መገመት እንጂ መሸሽ አይኖርብንም። አንደኛውን እግራችንን ለጉዞ ስናቀና ከሁለት አቋራጭ መንገዶች መሀል ላይ መቆም አለብን፣ ማሰብ አለብን። እሱም ምንድነው? ሊሆንም ላይሆንም ይችላል በሚል አቋራጮች። ምክንያቱም ስብራትን አናስተናግድም። መሆኑ ጮቤ ያስረግጠናል፣ አለመሆኑ ደግሞ ለሌላኛው አማራጭ ራሳችንን እንድናሰናዳ ይጋብዘናል። ምላሽን መፍራት ውጤትን ያዘገያል፣ ምናልባትም ከማዘግየትም አልፎ ያስቀራል። ለብዙዎቻችን በህልማችን ነጸብራቅ ስኬትን መጨበጥ aliens ሆኖብናል። Aliens ማለት በታሪክ የምናውቀው ያልኖርነው ዓለም ነው። በህልሙ ክር ላይ ተረማምዶ ለመድረስ የታገለ ምናልባትም በጣቶቻችን ቁጥር ልክ ነው። ያሰበውን የኖረ ያለመውን የጨበጠ በጣም ጥቂት ሰው ነው። ብዙ ባለጸጋ የማወቅ እድል ቢኖረንም አጸፋን ሳይፈራ ህልሙን የኖረ ባለጸግነትን የተጎናጸፈ በጣም ጥቂት ነው። ብዙ ባለሀብት አለ። የገንዘብ ሊሆን ይችላል፣ የሌላም ነገር ሊሆን ይችላል። ግን አጸፋን ባለመፍራት ህልሙን የኖረ ህልሙን የጨበጠ የተጎናጸፈ በጣም ጥቂት ነው። ካሰብንበት ላለመድረሳችን ብዙ አጥጋቢ የሚመስሉ ምክንያቶች ሊኖሩ ይችላሉ። ይሁን እንጂ የመጀመሪያው ምክንያታችን አጥጋቢነት የጎደለው አጸፋን የመፍራት ባህሪያችን ነው። ሁላችንም ለነገ በሚል እሳቤ የምናስበው ተግባር አለን። ሆኖም ግን ሁላችንም ወደ ነገ ከመጓዝ ይልቅ ዛሬ ላይ መዘግየትን መርጠናል። ምክንያቱም የባይሳካልኝን ስሜት ቀድመን አስተናግደናል። ባለችኝ ጥቂት እውቀት ልክ የተረዳሁት ነገር ቢኖር ውድቀት ተግባር ሳይሆን አስተሳሰብ መሆኑን ነው።
ለዚህም ነው የብዙዎቻችን ውድቀት የማይዘገየው ከመውደቅ ስለምንጀምር ነው። መኖርን እስካልፈለክ ድረስ ስለምታስተናግደው ምላሽ አትፍራ። መኖርን እስከፈለግን፣ መኖርን እስካሰብን፣ ባሰብንበት ፍሬም ልክ ስለመኖር እስካሰብን ድረስ ስለምናስተናግደው ምላሽ መፍራት አይኖርብንም። በሰጠነው ልክ መቀበልን መጠበቅ የለብንም። ተግባራችን ሁሉ ለመድረስ እንጂ አጸፋን ለማጣጣም አትጠቀመው። ተግባራችን ሁሉ መስጠትን የተመረኮዘ እንጂ አጸፋን ማጣጣም ላይ የተመረኮዘ መሆን የለበትም። እንዳሰብከው ለመኖር እንደገመቱት የሚመልሱት ምላሽ መፍራት አይኖርብህም። ምንም ይሁን አጸፋን የመቀበል ብልሃት ራስን አስተምር። አጥጋቢነት የጎደለው ባህሪ ውድቀትን እንዲሰጥህ አትፍቀድለት። ለመድረስ በምትታገለው ትግል aliens የሆኑብህን ህልምህን ለማቅረብ አጸፋን ተቀበል። አጸፋን በተቀበልክ ቁጥር ወደ ነገ ትቀርባለህ። አጸፋን በተቀበልክ ቁጥር ሁሉ መራመድ ወደምትፈልገው ምዕራፍ ትቀርባለህ። የዛሬው ሀሳቤ ይህን ይመስል ነበረ። በዚህ አጋጣሚ አንዳንዴ ሳወራ በተባአት አንተ አንተ እያልኩ አወራለሁ። አንተ እያልኩ ሳወራ ይሄ ሀሳብ የሚወክለው ወንዶችን ብቻ ነው ለማለት አይደለም። አንቺ የሚለውን ሀሳብም ይወክላል እና ሴቱንም ወንዱንም የሚወክል ሀሳብ ነው ልል ፈልጌ ነው። አንቺ ወይም አንተ እያሉ ማውራቱ ትንሽ ጊዜም መውሰድ ነው፣ ሰዓትም መውሰድ ነው በሚል ይወሰድልኝና ሴትም ወንድም ሲያደምጥ ራሱን በመወከል እኔ እኔ በማለት እንዲያደምጥ ስል በትህትና ጠይቃለሁ። ለዛሬው የነበረን ፕሮግራማችን ይህን ይመስል ነበር። የ2014 ጥቂት ጊዜ ቆይታችንም በጣም ቆንጆ እንደነበረ ተስፋ አድርጋለሁ። አሁንም የምለው subscribe እንዲሁም share፣ like ን በማድረግ ቤተሰብ እንድትሆኑ፣ ቅድም እንዳልኳችሁም ስጦታዬን በታማኝነት እንድታበረክቱልኝ ስል በትህትና ጠይቃለሁ። ስለነበረን ቆይታ በጣም አመሰግናለሁ። በጣም ነው የምወዳችሁ። መልካም ጊዜ ይሁንላችሁ። መልካም ምሽት። እንኳን አደረሳችሁ። 2015 የምታስቡት የምታቅዱት ብቻ ሳይሆን ያቀዳችሁት ሀሳብ አካል የሚለብስበት፣ የሚሆንበት፣ የምትጨብጡበት አመት ይሁንላችሁ ስል ምኞቴን እገልጻለሁ። መልካም ጊዜ።